Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe, like, share አድርጉልን እንላለን። እዚህ ላይ queue ነው የምናየው። Queue abstract data type ነው። Abstract data type ለምን ተባለ? ኦፕሬሽኖቹ የሚታወቁ ናቸው። Insert at front፣ insert at the end ናቸው። Insert at the end። Queue ማለት ሰልፍ፣ ከሰልፍ ጋር ነው የምታያይዙት። ዘግይቶ የመጣ ሰው መጨረሻ ላይ ነው፣ end ላይ ነው የሚሆነው። ቀድሞ የመጣ ሰው መጀመሪያ ላይ ነው የሚሆነው። ስለዚህ front ላይ ያለው ቅድሚያ ይሰጠዋል ማለት ነው። ምንድነው? ለምሳሌ 46 ነው ሊስተናገድ የሚችለው አሁን። ለምን? Front ላይ ያለውና ቀድሞ የመጣው፣ መጨረሻ ላይ የመጣው 17 ነው። መጨረሻ የሚመጣው እዚህ ጋር ነው የሚሆነው። ሌላ data ቢመጣ መጨረሻ ላይ። ይሄ queue ይባላል በ data structure። ለምንድን ነው abstract data type የተባለው? ADT የተባለውማ simply operation ኖቹ ይታወቃሉ። የማይረቡት ተቀንሰው የሚረቡት እነዚህ ናቸው ተብሎ ተሰጥቷል ማለት ነው። ስለዚህ ይሄ queue፣ ሌላ stack የሚባል አለ፣ እናየዋለን። Queue FIFO ይባላል። FIFO means first in first out ማለት ነው። First in first out፣ ቀድሞ የመጣ ቀድሞ ይወጣል፣ ቀድሞ የመጣ ቀድሞ ይጠቀማል ማለት ነው። First in first out፣ first in first out ማለት ይሄ ነው። First come first served ነው ማለት ነው። First come first served ነው። Queue ፍትሐዊ ነው ማለት ነው። A more restricted list with the following constraints. Elements are stored at the order of insertion from the front to back. ከመጀመሪያ መጨረሻ ላይ ነው insertion መጨረሻ ላይ። Element can only be added to the back of the queue. Back ላይ ብቻ ነው። Element ደግሞ ሪሙቭ የሚደረገው ወይም access የሚደረገው ከፊት ለፊት ያለው ብቻ ነው ማለት ነው። ስለዚህ every operation on a queue should be in big O of one ነው ማለት ነው። In big O of one የመጀመሪያ ይሄ እንትን የሚለው in big O of one ነው። In big O of one ነው ማለት constant ነው። Simply አንዴ ብቻ የመጨረሻውን peek አድርግልኝ dead፣ ሌላ ምንም ስራ የለውም። የመጨረሻው ያለበት ይታወቃል። ያችን መስራት ነው ማለት ነው። ሌላው ይኸው እነዚህ ማለት ነው። Operations እነዚህ ናቸው። Offer or enqueue። Enqueue is add element ማለት ነው። Add element at back element ማድረግ ነው። ሪሙቭ ማለት ደግሞ dequeue ይባላል። ዲኪው ሪሙቭ ኦር ሪተርን ኤለመንት አት ዘ ፍሮንት፣ ፊት ለፊት ላይ ያለው ሪሙቭ ይደረጋል ወይም ይወሰዳል ምናምን። Peek ማለት ደግሞ display እንደማለት ነው። View ማለት ነው። ሪተርን በት ኖት ሪሙቭ፣ ሪተርን display ለማለት ነው እንጂ front element። Peek on empty queue returns null፣ ከሌለ የለም ብሎ። Other operations is empty የሚለው ኦፕሬሽን ነው እና size ደግሞ የምናውቅበት ሌላ ኦፕሬሽን አለ ማለት ነው። እነዚህ ኦፕሬሽኖች አሉ። ስለዚህ ADT ያስብለዋል ማለት ነው። After dequeue፣ dequeue ስንል dequeue ይሄን 5 ቁጥርን dequeue አድርግ፣ 6 dequeue አድርግልኝ አይባልም። Dequeue ካለን የ front element ኡ ብቻ ነው ሪሙቭ የሚደረገው ማለት ነው። Enqueue ስናደርግ መጨረሻ ላይ ነው። Enqueue ስናደርግ ግን ያስፈልገዋል value ማለት ነው። እዚህ ላይ enqueue ብናደርግ 83 መጨረሻ ላይ ነው የሚገባው ማለት ነው። እነዚህ ኦፕሬሽኖች ናቸው። አድ ኤሌመንት፣ ሪሙቭ፣ ክሊር ኦል ኤሌመንትስ፣ ኦል ኦፍ ዲስ ኦፕሬሽንስ አር ኢን ቢግ ኦፍ ዋን ተነጋግረናል። Operations ለምሳሌ አሁን queue operations ይላል። Queue ላይ queue is like line of people waiting for bank teller፣ ባንክ ቤት ውስጥ መሰለፍ ሊሆን ይችላል። ያችን የ queue has front and rear፣ ፊት ለፊት ያለ ሰው አለ፣ መሀል መጨረሻ ላይ ያለ ሰው እያለ፣ ወይም ይሄ banker ኡ ነው ብላችሁ ብታስቡ ወይም teller ኡ ነው ብላችሁ ብታስቡ እዚች ጋር መጀመሪያ የሚጠቀመው ፊት ለፊት ያለው ሰውዬ ነው። ይሄ queue ይባላል። Queue ማለት በአማርኛ ተራ ትርጉሙ ሰልፍ ማለት ስለሆነ ማለት ነው። ስለዚህ በዚህ way ነው። ለምሳሌ የመጀመሪያው ሲጠቀም የመጀመሪያው ይሄዳል። Rear ሌላ ሰው ቢመጣ new people must enter the queue at the rear፣ መጨረሻ ላይ ነው የሚሰለፈው ማለት ነው። እዚህ ሰልፍ አለ እና እንጂ አንተ እዚህ ዝም ብለህ ዘለህ ወደፊት ትሄዳለህ እንዴ ምናምን እንልና ከኋላ እናስገባዋለን። ይሄ real world ላይ ነው። Queue ግን ኮምፒውተር ስለሆነ ፍትሐዊ ነው። Justice is there፣ ፍትሐዊነት እዛ አለ። ዱንያ አይደለም። When an item is taken from the queue፣ ከ queue ላይ ሲነሳ አንድ item it always comes from the front ማለት ነው። ይኸው ይሄ ሰውዬ banker ኡ ማስጠቀም service ሲጀምር የመጀመሪያው ሰውዬ ነው ሄዶ የሚጠቀመው እንጂ ከዚህ ጋር ያለው ዘሎ አይሄድም ማለት ነው። ወይኔ ረፍዶብኛል ምናምን የሚባል ነገር አይሰራም እንላለን። This is called queue ማለት ነው። ይሄ ነው queue የሚመስለው። በድጋሚ ይሄ ኢትዮ ፕሮግራሚንግ ነው። Please subscribe, like, share አድርጉልን እንላለን። ፍትሐዊ ነው queue የሚለው እዚህ ላይ ነው። Bye bye።